بسم الله الرحمن الرحيم. الحمد لله حق حمده، والصلاة والسلام على خير خلقه وعلى آله وأصحابه ومن اقتفى بهديه. أما بعد، فيا إخوتي والأخواتي في الله، السلام عليكم ورحمة الله وبركاته። ውድ ወንድሞችና እህቶቼ፣ በቅድሚያ የአላህ ሰላም እዝነትና በረከት በእናንተ ላይ ይስፈን እያልኩ፣ በዚህ ከቁርአን አድማስ በሚለው ርዕስ ስር በክፍል 27 ላይ ከሱረቱል ሙጠፊፊን የመጨረሻውን አንቀጽ አይተን ነበር ያቆምነው። ኢንሻአላሁ ተዓላ ለዛሬ ደግሞ በአዲስ ምዕራፍ በአዲስ ሱራ ማለትም ሱረቱል ኢንሺቃቅን አብረን ለማየት እንሞክራለን ማለት ነው። ቃለ አላሁ ተዓላ بسم الله الرحمن الرحيم إذا السماء انشقت። አላህ ስብሓንሁ ወተዓላ በዚህ ምዕራፍ መግቢያ ላይ በዕለተ ቅያማ የሚከሰቱ የተለያዩ ነገሮችን እንዲሁም ከዚያ በፊት ደግሞ የዕለተ ቅያማ መዳረስ ምልክት ከሆኑት መካከል የተወሰኑትን ነገር አላህ ይጠቅስልናል። ከነዚያ ምልክቶች መካከል አንዱ ኢዘ ሰማኡ እንሸቀት፣ ሰማይ በተሰነጣጠቀች ጊዜ ይለናል አላህ። ሁላችንም ሰማይ እንደምንመለከታት አሁን ላይ ትንሽም ቢሆን እንኳ ቀዳዳ፣ ትንሽም ቢሆን እንኳ መሰንጠቅ የሚባል ነገር አይታይባትም። በዕለት የዕለተ ቅያማ ግን ከመዳረሱ ምልክቶቹ መካከል ይቺ ለሺህ ዓመታት ለብዙ ሺዎች ዓመት አስቆጥራ ምንም ነገር ያልሆነችው ይቺ ሰማይ ዕለተ ቅያማ በሚደረስበት ጊዜ የምትሰነጣጠቅበት ጊዜ ይመጣል ይላል አላህ። ኢዘ ሰማኡ እንሸቀት፣ ሰማይ በተሰነጣጠቀች ጊዜ። ወአዚነት ሊረቢሃ ወሑቀት። ወአዚነት ሊረቢሃ፣ ይህን ደግሞ አላህ ስብሓነሁ ወተዓላ ነበርና እንድትሰነጣጠቅ አድራጊው እርሱ ነውና እንድትሰነጣጠቅ ባዘዛት ጊዜ ያለምንም አሻፈረኝ ማለት እርሱ ነው አስተናባሪዋና የፈጠራትም እርሱ ነውና በዚህ መልኩ ያቆያትም እርሱ ፈጣሪዋ አላህ ነውና እርሱ እንድትሰነጣጠቅ ሲሻና ሲፈልግ በችሎታው ያን ነገር ሲያደርግ በፍጹም እምቢ የምትለው ነገር የለም። ሰማይ በቀጥታ ትሰነጣጠቃለች ይላል አላህ። ወአዚነት ሊረቢሃ፣ ለጌታዋ ታዛዥ ሆነች፣ ተሰነጣጠቀች፣ ተሰነጣጠቂ ሲላት ማለት ነው አላህ። ወሑቀት፣ የአላህን ትእዛዝም ደግሞ ልትገዛ፣ የአላህን ትእዛዝም ልታከብር፣ የአላህን ስብሓነሁ ወተዓላ ትእዛዝም ልትሰማ ይገባታልም። ምክንያቱም ፈጣሪዋ አላህ ስብሓነሁ ወተዓላ ነውና ማለት ነው። ወአዚነት ሊረቢሃ ወሑቀት። ወኢዘ ልአርዱ ሙደት፣ በዕለተ ቅያማ ከሚከሰቱ ነገሮች መካከል ወኢዘ ልአርዱ፣ ይቺ ምድራችን በዕለተ ቅያማ ተቀይራ ያለችው ይቺ ምድራችን በሌላ ምድር ትቀየርና ያች ምድር የምትዘረጋበት ዕለት ይመጣል ማለት ነው። ወኢዘ ልአርዱ ሙደት፣ ምድር በተዘረጋች ጊዜ እንደማለት ነው አሉ። ዓብዱላህ ብኑ ዓባስ ምን ይላሉ? تمد مد الأديم ويزاد في سعتها፣ ማለትም ልክ እንደተወጠረ ቆዳ ለጥ ያለች ትሆናለች። በጣም የተወጠረች መስላ ለጥ ያለች ቦታ ትሆናለች። በጣም ስፋቷ ደግሞ ይጨማመርባታል፣ ሰፊ ትሆናለች። ህዝቡ በጠቅላላ እነዚያ እስከ ነቢዩላህ አደም ዓለይሂ ሰላም ጀምሮ እዚያ በኋላ የመጡት በሙሉ ጅኖችም ሰዎችም በአጠቃላይ እሷ ላይ ለምርምር የሚቀርባት የሚሰበሰቡባት ቦታ ነችና በጣም እንድትሰፋ ትደረጋለች። ዑለማዎች ምን ይላሉ? ይህቺ ምድር አርዱን ሙስተዊያ፣ አባጣ ጎርባጣ የሌለባት፣ አላህ ስብሓነሁ ወተዓላ ላ ተራ ፊሃ ዒወጀን ወላ አምታ ብሎ በሌላ የቁርአን አንቀጽ እንደገለጸልን ከፍና ዝቅ የሚባል ቦታ የሌለባት እንዳሁኗ ምድራችን አይደለችም። እንግዲያውስ አርዱን ሙስተዊያ፣ ለጥ ያለች ምድር ነች። ከልጅልዲል መሽዱድ፣ እንደተወጠረ ቆዳ ማለት ነው። ላ ጅባለ ፊሃ ወላ ዊድያን፣ ተራራም ይሁን ገደላማ ቦታ የለባትም።
أكبر وأوسع من أرضنا هذه፣ ከዚች ካለንባት ምድር እጅግ በጣም የገዘፈች የሰፋች ምድር ነች። بيضاء كالفضة፣ ልክ እንደ ብር የነጻች የሆነች ምድር ነው የምትሆነው። የዕለተ ቅያማዋ፣ የዕለተ ትንሣኤ ላይ የምትኖረዋ፣ የምንሰባሰብባት ምድር ማለት ነው። አላህ ስብሓነሁ ወተዓላ ታዲያ በዚያን የሚከሰተውን ሲያስታውሰን ወኢዘል አርዱ ሙደት፣ ምድር በተነጠፈች፣ ምድር በተዘረጋች ጊዜ ይላል አላህ። ወአልቀት ማ ፊሃ ወተኸለት። አላሁ አክበር። ወአልቀት፣ ይህቺ ምድራችን በውስጧ ተቀብረው የነበሩትን ሙታኖችን በምትተፋበት ጊዜ፣ በምታወጣበት ጊዜ፣ በምትጥልበት ጊዜ ይላል አላህ። ወአልቀት ማ ፊሃ ወተኸለት፣ በውስጧ የነበሩትን ሙታኖች በአጠቃላይ አውጥታ የምትዘረግፍበት ዕለት ነው። የዕለተ ቅያማ የመቀስቀሱን ጉዳይ አላህ እየገለጸልን ነው ማለት ነው። ዓብዱላህ ብኑ ዓባስ ምን ይላሉ? አኽረጀት ማ ፊሃ፣ በውስጧ ያለውን አውጥታ የምትዘረግፍበት ዕለት ነው ማለት ነው። ሚነል መውታ፣ በውስጧ ያሉትን ሙታኖች፣ ወተኸለት ዐንሁም ፈለም የብቀ ፊ ባጢኒሃ ሸይ፣ በውስጧ ምንም ነገር በማይቀርበት መልኩ ነው ሙሉ በሙሉ አውጥታ የምጥላቸው። ከምድር በላይ ይሆናሉ፣ ሁሉም ሙታኖች በጠቅላላ ይቀሰቀሳሉ ይላሉ ዓብዱላህ ብኑ ዓባስ። ወአዚነት ሊረቢሃ ወሑቀት፣ ልክ ሰማይን አላህ ስብሓነሁ ወተዓላ እንድትሰነጣጠቅ ባዘዛት ጊዜ ትዕዛዙን ሰምታ እንደተሰነጣጠቀችው ሁሉ በተመሳሳይ አላህ ስብሓነሁ ወተዓላ ይህችን ምድር በውስጧ ያሉትን ሙታኖች በጠቅላላ አውጥታ እንድትዘረግፍ እንድታወጣ ያዘዛት እርሱ ነውና እርሷም የእርሱን የአላህን ስብሓነሁ ወተዓላ ትዕዛዝ አክብራ በውስጧ ያለውን አውጥታ ጣለች ይላል አላህ ስብሓነሁ ወተዓላ። ወአዚነት ሊረቢሃ፣ ለጌታዋ ሰማች፣ ታዛዥ ሆነች። ወሑቀት፣ ይገባታልም ደግሞ ይህን መቀበል፣ ምክንያቱም ፈጣሪዋ የእርሷ አስተናባሪ ባለችበት ጠባቂዋ አላህ ስብሓነሁ ወተዓላ ስለሆነ የእርሱን ትዕዛዝ ማክበርም ይገባትም ነበር፣ አከበረች ይላል አላህ ስብሓነሁ ወተዓላ። አላህ ስብሓነሁ ወተዓላ በእነዚህ የቁርአን አንቀጾች እንዲህ በሆነ ጊዜ፣ እንዲህ በሆነ ጊዜ ብሎ ከገላለጸልን በኋላ ምን ይሆናል የሚለው መልሱ አልተቀመጠም ይላሉ። ጀዋቡ ኢዛ የሚለው ሸርጥ መስፈርት የሚባልን ነገር የምትሰጥ ቃል ነች ይላሉ። ከዚያ በኋላ ምንድነው መልስ የሚጠበቅ መልስ አለ ይላሉ። ማለትም ኢዘ ሰማኡ እንሸቀት፣ ሰማይ በተሰነጣጠቀች ጊዜ ምን ይከሰታል አልተጠቀሰም ይላሉ። ይህ የራሱ ያለመጠቀሱ ትልቅ ዓላማ አለው ይላሉ ዑለማዎች። ምን ይላሉ ዑለማዎቹ? ወሑዚፈ ጀዋቡ ኢዛ፣ ኢዛ የምትለው ይቺ መልስ የሚያስፈልጋት ቃል ነበረች፣ ግን መልሷ አልተጠቀሰም አሉ። ለምን ዓላማ? ሊየዝሀብ አልሙቀዲሩ ኩለ መዝሀብ፣ ሁሉም እያንዳንዱ ሰው ምንድነው ብሎ ከባድ ነገር አድርጎ ትልቅ ነገር እንደሚጠብቀው እንዲያቅ ተፈልጎ ነው ይላሉ። አላሁ አክበር። ከባድ የሆነ ነገር የሚጠብቀን ፊት ለፊታችን አለ። እጅግ በጣም ትልቅ ዝግጅት የሚያስፈልገው ዕለት ማለት ነው። ያ አዩሃ ልኢንሳኑ ኢነከ ካዲሑን ኢላ ረቢከ ከድሐን ፈሙላቂህ። አላህ ስብሓነሁ ወተዓላ አስከተለና በዚያ ዕለተ ቅያማ እንዲህ ይሆናል። በፊትም ደግሞ ዕለተ ቅያማ ከመሆኑ በፊት የዕለተ ቅያማ መዳረስ ምልክት የሆኑ አንዳንድ ነገሮችን ከጠቀሰልን በኋላ አንተ የሰው ልጅ ሆይ ይለናል። እያንዳንዱ ሰው ይሄን ነገር ወደ ራሱ መለስ አድርጎ መውሰድ አለበት። ያ አዩሃ ልኢንሳን፣ አንተ የሰው ልጅ ሆይ፣ ኢነከ ካዲሑን ኢላ ረቢከ ከድሓ፣ አንተ እዚህ ዱንያ ምድር ላይ ባለህበት ጊዜ እጅግ በጣም ልፋት ላይ ነው ያለው፣ ስራ ላይ ነው ያለው፣ ከላይ ከታች እያልክ የምትለፋበት ዕለት ነው። ኢላ ረቢከ ከድሐን፣ ይህ ልፋትህ ደግሞ ጌታ ጋር እስከምትገናኝ ማለትም እስከምትሞት ድረስ ዘላቂ የሆነ ልፋት ነው። እንደምንመለከተው በተጨባጭም ማለት ነው ሰው በጠቅላላ ከተወለደበት ጊዜ ጀምሮ ማለት ይቻላል እስኪሞት ድረስ በድካም በልፋት የታጨቀ ህይወት ነው ሙሉ በሙሉ ማለት ነው። የፈለገ ሀብት እንኳ የነጠጠ ሀብታም ቢሆን በራሱ የተለያዩ የሚያደክሙት ነገሮች ከላይ ከታች እያለ የሚደክምባቸው ብዙ ነገሮች ይኖራሉ። በተመሳሳይ መልካም ተግባሪዎችም ካሉ ደግሞ ለመልካም ስራቸው ከላይ ከታች ሁሉም ልፋት ላይ ነው ያለው ማለት ነው። ያ አዩሃል ኢንሳኑ፣ አንተ የሰው ልጅ ሆይ፣ ኢነከ ካዲሑን፣ አንተ ልፋት ላይ ነው ያለው፣ ኢላ ረቢከ ከድሓ፣ ወደ ጌታህ ጋር እስከምትገናኝ እስከምትሞት ድረስ ሙሉ በሙሉ ልፋት ላይ ነው ያለው ይላል። ፈሙላቂህ፣ ታዲያ ይህን የሰራኸውን በአጠቃላይ ስትለፋበት የነበርከውን በአጠቃላይ አይ ፈሙላቂን ጀዛእ ዐመሊከ የውመል ቂያማ፣ በዕለተ ቅያማ የዚህን የሰራሃቸውን ስትሰራቸው የነበሩትን ትለፋበት የነበረውን በአጠቃላይ የስራህን ምንዳህን ክፍያህን በዕለተ ቅያማ ታገኘዋለህ። እንዲሁም ይቀር አይደለም። ከነዚህ ታዲያ እንዲህ ሲለፉ ከነበሩት መካከል ለመልካም ሲተጉ የነበሩ እንዳሉ ሁሉ ለመጥፎም ሲተጉ የነበሩ አሉ። እያንዳንዱ ታዲያ ጀዛኡን የሚያገኘው ቢልኸይሪ ኸይራን፣ መልካም ከሆነ ሲሰራ ሲለፋለት የነበረው መልካም ምንዳውን ያገኘዋል። ወቢሸሪ ሸራ፣ መጥፎ ሲተገብር፣ ራሱን ሲበድል፣ በሐራም ነገር ራሱን ሲያጨማልቅ፣ ዝሙት ሲፈጽም፣ ከሐራም ነገሮች በአጠቃላይ ሲጨማለቅ ቆይቶ ከሐራም ነገሮች ከክልክል ነገሮች በአጠቃላይ ደግሞ ዋና ከባድ የሆነውን ክህደት የሚባለውን ነገር ንግግሩን ለምሳሌ እንደፈለገ ለቆ አላህን ስብሓነሁ ወተዓላ እንደፈለገ እየተሳደበ እንደፈለገ እያናናቀ ቁርአን ሐዲስን ወይም ደግሞ እንደዚሁ እያናናቀ ወይም አላህ ስብሓነሁ ወተዓላን የማይገባውን ባህሪ እየሰጠ፣ ለምሳሌ አንዳንድ ለቅሶ ቦታዎች ላይ እንደሚሰማው አላህ ስብሓነሁ ወተዓላ በደለኝ እስከ ማለት ድረስ የሚደርሱ ሰዎች አሉ። በተመሳሳይ አንዳንድ አጽናኝ ነን ብለው ከሚመጡ ሰዎችም ደግሞ አብሽሪ አላህ በደለሽ እንዲህ እያሉ ለማጽናናት ብለው የሚመጡ ሰዎች አሉ። ሱብሓነላህ። እነዛ በአጠቃላይ ይሄ እምነት የሚያሳጣ የተለያዩ አላህን የማይገቡ ባህሪያትን መስጠት ላይ ተዘፍቀው የነበሩ፣ ክህደት ላይ ወድቀው የነበሩ፣ የንግግርም ሊሆን ይችላል ወይም ደግሞ የተግባር ሊሆን ይችላል ወይም ደግሞ ሌሎች የእምነት አላህ ስብሓነሁ ወተዓላን ቦታ አቅጣጫ ለምሳሌ እጅ እግር ፊት አለው ዓይን አለው እንደሚሉት ሰዎች የተለያዩ ቅርጽ ምስል ሰጠው የተለያዩ ክፍለ አካላት አሉት ብለው እንደሚያምኑት አይነት ሰዎች የተለያዩ እምነትን የሚመርዙ እምነቶችን አምኖ የሄደ ሰው ፈሙላቂህ የስራውንም እሱ ጀዛውን ክፍያውን ያገኘዋል ማለት ነው። እንዲሁ ዝም ብሎ እንደተለፋ የሚቀር ነገር የለም። መልካም ሲለፋ የነበረው በመልካሙ፣ መጥፎ ላይ ሲዳፈር የኖረው ደግሞ እዚያው የስራውን ጀዛ ያገኘዋል ማለት ነው። ኢነከ ካዲሑን ኢላ ረቢከ ከድሐን ፈሙላቂህ። ከዚያም አላህ ስብሓነሁ ወተዓላ አስከትሎ እዚህ ጋር በሚለፋበት ጊዜ በመልካም የሚለፋ በመጥፎም የሚለፋ አለና እያንዳንዱ ደግሞ መልካም የሰራው እንዲሁ መጥፎ እንደሰራው እንደማይሆን፣ መጥፎ የሰራው መልካም እንደሰራው እንደማይሆን ሲያስገነዝበን ሲያሳየን ምን ይላል? ፈአማ መን ኡቲየ ኪታበሁ ቢየሚኒህ። አላሁ አክበር። እነዚያ መጽሐፎቻቸውን በቀኝ እጆቻቸው የተሰጡት ሰዎችማ ይላል አላህ ስብሓነሁ ወተዓላ። ኢማሙል ቁሸይሪ የተባሉት ታላቁ ዓሊም ምን ይላሉ? ይሄን የቁርአን አንቀጽ ሲፈስሩ ማለትም በቀኝ እጆቻቸው የተሰጡት የተባሉት እነማን ናቸው የሚለውን ሲተረጉሙ ወሁወ ልሙእሚኑ ልሙሕሲኑ ዩዕጣ ኪታበ ዐመሊሂ ቢየሚኒሂ። አላሁ አክበር። ይህማ በቀኝ እጆቻቸው የመልካም ስራ ኪታባቸውን ይሰጣሉ የተባሉት መልካም ተግብረው ያለፉ አማኞች ናቸው። ዩዕጣ ኪታበ ዐመሊሂ ቢየሚኒሂ፣ መላኢኮች ዱንያ ላይ ሲመዘግቡት የነበሩት የተለያዩ መልካም ስራዎችን ሲመዘግቡ የኖሩበት ኪታብ አለና ዕለተ ቅያማ ላይ እዚያ ጋር የሰፈረው መልካም ተግባር ስለነበር በቀኝ እጁ ብስራት ያዘለ ገና በቀኝ እጁ ሲሰጥ መልካም መሆኑን ጠቋሚ በሆነ መልኩ መጽሐፉን በቀኝ እጁ ይቀበላል። ፈአማ መን ኡቲየ ኪታበሁ ቢየሚኒህ፣ በቀኝ እጁ መጽሐፉን የተሰጠ ሰውማ ፈሰውፈ ዩሓሰቡ ሒሳበን የሲራ፣ ይህ ሰው ሒሳብ ቢደረግ እንኳ ምርምር ቢደረግበት እንኳ ቀላል የሆነ ምርምር ነው የሚደረግበት።
ዑለማዎች ምን ይላሉ? حسابا يسيرا ማለት هو الحساب السهل الهين፣ ቀላል የሆነ ለዘብ ያለ ምርምር ማለት ነው አሉ። ነቢዩ ዓለይሂ ሰላቱ ወሰላምም ኢማሙል ሐኪም በዘገቡት ሐዲታቸው ይሄን حسابا يسيرا የተባለው ቀላል የሆነ ምርምር ምን እንደሆነ ሲገልጹ ምን ይላሉ? أن ينظر في سيئاته ويتجاوز له عنها። ዕለተ ቅያማ ላይ ለነዚህ አላህ ስብሓነሁ ወተዓላ ለነዚህ አማኞች ምርምር በሚያደርግላቸው ጊዜ መጥፎ ስራቸውን ይጠቅስላቸውና እንዲህ ሰርተ ነበር፣ እንዲህ ሰርተ ነበር ይለውና አላህ ስብሓነሁ ወተዓላ ያን ወንጀሉን በአጠቃላይ ይምርለታል፣ ሙሉ በሙሉ ይቅር ይለዋል። ይሄ ማለት ነው ሒሳብ ማለት እንጂ የማመናጨቅ ወይም ደግሞ በጣም የጠበቀ የሆነ ምርምር ማለት አይደለም ይላሉ። ስራ አሳምሮ ያለፈ ሰው ምርምሩም ቀላል ነው የሚሆንለት። እንደዚያውም ኢማሙል ቡኻሪ በዘገቡት ሐዲት ላይ፣ እናታችን አኢሻ ባስተላለፉት ሐዲት ላይ ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም ምን አሉ? ቃል ለይሰ አሐዱን ዩሓሰቡ የውመል ቅያመቲ ኢላ ሀለክ። በዕለተ ቅያማ ምርምር የሚደረግበት ማንም የለም ይሄ የጠፋ ሰው ቢሆን እንጂ ይላሉ። ይሄ አደጋ ላይ ኪሳራ ላይ ያለ ሰው ነው ምርምር የሚደረግበት ዕለተ ቅያማ ላይ አሉ። ከዚያም እናታችን አይሻ ያ ረሱለላህ፣ አንቱ የአላህ መልእክተኛ ሆይ አለቻቸው። አለይሰ ቀድ ቃለ አላሁ ተዓላ፣ አላህ በቁርአን ላይ እንዲህ ብሎን አይደል እንዴ? ፈአማ መን ኡትየ ኪታበሁ ቢየሚኒሂ ፈሰውፈ ዩሓሰቡ ሒሳበን የሲራ። አላህ በቁርአን ላይ በቀኝ እጃቸው የሚሰጡት ሰዎች እንኳ በራሱ ቀላል የሆነ እንኳ ምርምር ቢሆን ግን ይመረመራሉ ብሎን አይደል እንዴ በቁርአን ላይ አለቻቸው። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም ቀላል ወይም ከባድ ምርምር ሳይሉ ነው ምርምር የተደረገበት ሰው ይሄ የከሰረ የጠፋ ሰው ነው ያሉት። ቁርአን ላይ አላህ ደግሞ ቀላል ምርምር የተመረመረ በመልካም ስራ የመልካም ስራ መዝገቡ ወይም ደግሞ ኪታቡ በቀኝ እጁ ይሰጠዋል የሚል ብስራት ያዘለ እንደሆነ የሚያሳይ ነገር ነው። እናታችን አይሻ ይህን ነገር ጥያቄ አቀረቡ ለነቢዩ ዓለይሂ ሰላቱ ወሰላም። በዚህ ጊዜ ነቢዩ ዓለይሂ ሰላቱ ወሰላም አብራሩላት። ምን አሉ? ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ኢነማ ዛሊከ ልዓርዱ፣ አንቺ አይሻ ሆይ ያ ምርምር የተባለው እኮ ስራቸውን ማቅረብ ነው። ይሄን ይሄን ሰርተሃል መባላቸው ነው እንጂ የጠበቀ ምርምር የለውም። ያ ሒሳበን የሲራ የተባለው ገር ምርምር ነው የተባለ የቀለለ ምርምር ነው የሚደረገው የተባለው እንዲሁ መልካም ስራቸውን ወይም ደግሞ መጥፎ ስራቸው ሊሆን ይችላል ደግሞ ይቀረብላቸውና ያን ይቅር የሚባሉበት ጊዜ እንጂ ጥብቅ ምርምር የሚደረግበት አይደለም። እኔ ደግሞ የተመረመረ ሰው ጠፋ ስል የፈለኩበት ወለይሰ አሐዱን ዩናቀሹ ልሒሳበ የውመ ልቅያመቲ ኢላ ዑዚብ፣ እኔ የፈለኩበት በዕለተ ቅያማ ጥብቅ የሆነ ምርምር የተደረገበት ሰው ይሄ ሰው የተቀጣ ሰው መሆኑ አይቀርም፣ የእሳት መሆኑ አይቀርም፣ በእሳት መቀጣቱ አይቀርም ነው የፈለኩበት፣ ጥብቅ ምርምር ነው የፈለኩበት ይላሉ። ሱብሓነላህ። ኢማሙል ቁርጡቢ የተባሉት ታላቅ ዓሊም ምን ይላሉ? መዕና ቀውሊሂ ኢነማ ዛሊከ ልዓርድ፣ ነቢዩ ዓለይሂ ሰላቱ ወሰላም ኢነማ ዛሊከ ልዓርድ፣ ይሄማ ስራቸው ይቀረብላቸዋል ማለት ነው። ሒሳበን የሲራ ገር ምርምር ነው፣ ቀላል የሆነ ምርምር የተባለውን ነገር ሲተረጉሙ ነቢዩ ኢነማ ዛሊከ ልዓርዱ ይሄ ማቅረብ ነው ብለው የተናገሩት ንግግር አሉ ኢማሙል ቁርጡቢ አነ ልሒሳበ ልመዝኩረ ፊ ልአያ፣ በቁርአን ላይ ሒሳበን የሲራ ገር ወይም ቀላል የሆነ ምርምር ይመረመራሉ የተባለው ኢነማ ሁወ እሱ ምንድነው? ምን ብቻ ነው አሉ አን ቱዕረዱ አዕማሉ ልሙእሚን ዐለይሂ፣ የሙእሚን ስራዎቹ የሰራቸው ስራዎች ይቀረቡለታል ማለት ነው፣ ይመረመራል ማለት ሐታ ያዕሪፈ እንዲያውቅ ይሄ ሙእሚን ይሄ አማኝ ሚነተላሂ ዐለይሂ ዕለተ ቅያማ ላይ አላህ ስብሓነሁ ወተዓላ ይሄን መጥፎ ስራውንም የሚያቀርብለት ለምንድን ነው? ለዚህ አማኝ የአላህን ትልቅ ችሮታ እንዲያውቅ ነው። ፊ ሰትሪሃ ዐለይሂ ፊ ዱንያ፣ ዱንያ ላይ እያለ እነዚህን መጥፎ ስራዎች ሰትሮለት ሸፍኖለት እንደቆየ የአላህን ትልቁን ችሮታውን ጸጋውን እንዲያውቅ ተፈልጎ ነው። ወፊ ዓፍዊሂ ዐንሃ ፊ ልአኺራ፣ በዕለተ ቅያማ ደግሞ ያን መጥፎ የሰራቸውን ስራዎች ይቅር ሲለው ያን ነገር አላህ ስብሓንሁ ወተዓላ ቸርነቱን በዚያ ነገር እንዲያውቅ ተፈልጎ ነው ሒሳበን የሲራ ቀለል ያለ ምርምር የሚደረግለት ይላሉ ኢማሙ አልቁርጡቢ ረዲየላሁ አንሁ። አላሁ አክበር። አላህ ስብሓንሁ ወተዓላ ከነዚህ ቀለል ያለ ምርምር ከሚመረመሩ ሰዎች ያደርገንና ማለት ነው። ከዚሁ ጋር በተያያዘ እዚሁ ጋር የሚጠቀስ አንድ ትልቅ የሆነ በነቢዩ ዓለይሂ ሰላቱ ወሰላም እና በሁለቱ እንቁ ባልደረቦቻቸው በሰይዱና አቢበክሪን ስዲቅ እንዲሁም በሰይዱና ዑመር ረዲየላሁ ዐንሁማ ሁለቱ ኸሊፋዎች መካከል የተከሰተ አንድ እጅግ የሚገርም የሆነ ክስተት ነበረ። እዚሁ ካለንበት ርዕስ ጋር የሚገናኝ ነገር ስላለ የተወሰነ ነገር ለማየት እንሞክር። አቡ ሁረይራ ረዲየላሁ ዐንሁ ባስተላለፉት ሐዲት ላይ ቃል ኸረጀ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም የሆነ ጊዜ ላይ ወጡ አሉ። ከቤት ወጡ። ዛተ የውሚን አው ለይላ፣ የሆነ ሌሊት ወይም ቀን ላይ ነው አሉ ወጡ። ፈኢዛ ሁወ ቢአቢ በክሪን ወዑመር ረዲየላሁ ዐንሁማ፣ አቡበክርና ዑመር ወጠው እነርሱንም ተመለከቷቸው። ነቢዩ ዓለይሂ ሰላቱ ወሰላም ወጣ ሲሉ ከቤታቸው ሰይዱና ዑመርና አቡበክሪን ስዲቅ ወደ መዲና ሂጅራ ጉዞ ካደረጉ በኋላ ነበር ይሄ ክስተቱ። እናም ነቢዩ ዓለይሂ ሰላቱ ወሰላም ከቤታቸው በዛ ውድቅት ሌሊት ሲወጡ ሰይዱና አቢበክርና ዑመር ሁለቱም ወጠው ያገኟቸዋል። ፈቃል ነቢዩ ዓለይሂ ሰላቱ ወሰላም ምናሉ በዚህን ጊዜ? ማ አኽረጀኩማ ሚን ቡዩቲኩማ ሃዚሂ ሰዓ፣ በዚህ ውድቅት ሌሊት ለመሆኑ ከቤታችሁ ምን ተገኝቶ ነው፣ በምን ሰበብ ነው የወጣችሁት አሏቸው። ቃላ ሁለቱም እነዚያ ታላላቅ ሰሓባዎች መካ ላይ በነበሩበት ጊዜ እጅግ በጣም የተከበሩ የታፈሩ የሚባሉ ሁለቱ የነቢዩ ዓለይሂ ሰላቱ ወሰላም ባልደረባዎች፣ በሀብትም ቢሆን በራሱ በጣም የተጥለቀለቀ ሀብት የነበራቸው እነዚህ ሰሓባዎች እንዳለ ቤት ንብረታቸውን ሀብታቸውን ጥለው ስለነበረ ከመካ ወደ መዲና ጉዞ ያደረጉት፣ እዚያ መጠው የደረሰባቸውን ክስተት ነገሯቸው። ቃላ አልጁዑ ያ ረሱለላህ፣ አንቱ የአላህ መልእክተኛ ሆይ ረሃቡ ነው ያስወጣን። አሁን በዚህ ውድቅት ሌሊት እንድንወጣ ያደረገን ረሃቡ ነው። ትንሽ ስንንቀሳቀስ ቀለል ቢልልን ብለን ነው የወጣ ነው አሏቸው። ሱብሓነላህ። ይሄ ትልቅ የሚያስረዳን ነገር አንድ ሰው ተራበ መባል ክብሩን ዝቅ የሚያደርግ ወይም ገንዘብ አጣ ስለተባለ ክብሩን ዝቅ የሚያስብለው ነገር እንደሌለ ነው። ምክንያቱም ከዚያም ከሁለቱ ሰሓባዎች አልፈው በራሱ ነቢዩ ዓለይሂ ሰላቱ ወሰላም ምን ይሏቸዋል? ይሄን ሁለቱ አቡበክርን ስዲቅና ዑመር ይሄን ነገር ሲመልሱላቸው ረሃቡ ነው ያስወጣን ሲሏቸው ነቢዩ ዓለይሂ ሰላቱ ወሰላም አሽረፈ ልኸልቅ ከዓለሙ ሁሉ የላቁ የሆኑና አላህ ስብሓነሁ ወተዓላ ቢፈልግ ምድርን ወርቅ ሊያደርግላቸው የሚችሉ ታላቁ ነቢያችን ግን ምን አሉ? ወአነ አለዚ ነፍሲ ቢየዲሂ ለአኽረጀኒ አለዚ አኽረጀኩማ፣ ነፍሴ በቁጥጥሩ በሆነችው ጌታ በአላህ እምላለሁ እናንተን ያስወጣችሁ ነገር ነው እኔንም ያስወጣኛሉ፣ እኔንም ረሃቡ ነው ያስወጣኛሉ ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም። አላሁ አክበር። ነቢዩ ዓለይሂ ሰላቱ ወሰላም ረሃብ እያስወጣቸው ነበረ ማለት ነው። አላሁ አክበር። ይሄ በዱንያ ላይ አንድ ሰው ያጣ የነጣ መሆኑ ወይም ደግሞ ዱንያዊ የተለያዩ ነገሮች አለመኖሩ ዝቅ አያደርገውም ክብሩን ማለት ነው። ይሄ ነገር በፍጹም የክብር መለኪያ ሊሆን አይችልም። በፍጹም መልካሙ ስራው ነው ከፍ እና ዝቅ የሚያደርገው ማለት ነው። ከዚያም ነቢዩ ዓለይሂ ሰላቱ ወሰላም ቁሙ ፈቃሙ መዐሁ፣ ከዚያም በሉ እስቲ ተነሱ አብረን እንሂድ አሏቸውና አብረው ሄዱ። ወደ ማን? ፈአታ ረጁለን ሚነል አንሳር፣ አንድ የመዲና ነዋሪ ሰው ነበረ ከሰሓባዎች ከነቢዩ ዓለይሂ ሰላቱ ወሰላም ባልደረባዎች መካከል ወደ እርሱ አመሩ። ሶስቱም ተያይዘው ማለት ነው። ፈኢዛ ሁወ ለይሰ ፊ በይቲሂ፣ ቤት ጋር ሲደርሱ ባለቤቱ ነበር የነበረችው። ሰውየው ሰሓቢዩ ይህ የነቢዩ ባልደረባ ባልየው አልነበረም አሉ። ወደ ቤት በሚደርሱበት ጊዜ ፈለማ ረአትሁ ልመርአቱ፣ ባለቤቱ በምትመለከታቸው ጊዜ ፈለማ ረአትሁ ልመርአቱ ቃለት መርሐበን ወአህላ፣ በጣም ደስ ብሏት እንኳን ደህና መጣችሁልን፣ ልክ ቤታችሁ እንደመጣችሁ ቁጠሩት። በጣም በታላቅ ፌስታ በታላቅ ደስታ ተቀበለቻቸው። መርሐበን ወአህላ፣ ሰፊ ቦታ ነው የመጣችሁት፣ ደህና በቀን ልክ እንደ ቤታችሁ የምትቆጥሩት ቦታ ነው የመጣችሁት ብላ በጣም ተቀበለቻቸው። ፈቃለ ለሃ ረሱሉላሂ ሰለላሁ ዐለይሂ ወሰለም አይነ ፉላን። ከዚያም ነቢዩ ዐለይሂ ሰላቱ ወሰላም ባለቤቷ የት እንዳለ ጠየቋት። የት ሄዶ ነው ሲሏት፣ ቃለት ዘሀበ የስተዕዲቡ ለነ ልማአ፣ እርሱ የሄደውማ ውሃ ቀዝቀዝ ያለ ጣፋጭ ውሃን ይዞልን ሊመጣ ነው የሄደው። ኢዝ ጃአ አልአንሳሪ፣ ይሄን እያወሩ በነበረበት ጊዜ ወዲያው ይህ ባልደረባቸው የመዲናው ሰው ከተፍ አለ መጣ። ፈነዘረ ኢላ ረሱሊላህ ሰለላሁ ዐለይሂ ወሰለም ወሳሒበይሂ። በዚህን ጊዜ ድንገተኛ ነገር ነበር ያጋጠመው። ያ ምንድነው? ነቢዩ ዐለይሂ ሰላቱ ወሰላም ምድር ከተሸከማቻቸው ምድር ላይ ከኖሩት ከሁሉም በላይ የላቁ የሆኑት ነቢይና ከዛም ቀጥሎ ደግሞ በደረጃ ዝቅ ከእሳቸው ቀጥሎ ከነቢያት ቀጥሎ በደረጃ ዝቅ ያሉት አቡበክርን ስዲቅና ሰይዱና ዑመር ረዲየላሁ አንሁ የእነዚህን ሶስት ሰዎች ስብስብ ቤቱ ጋር ይመለከታል። አላሁ አክበር! ምን አይነት ስብስብ ነው ያገኘው ይሄ ሰው? በጣም ከመደሰቱ የተነሳ ምን አለ? ثم قال الحمد لله ما أحد اليوم أكرم أضيافا مني፣ ዛሬ እንደኔ በጣም ልዩ እንግዳ ያለው ማንም የለም አለ። አላሁ አክበር፣ አልሐምዱሊላህ፣ ለአላህ ምስጋና ይገባው አለ። ማ አሐዱን ልየውመ፣ ዛሬ ማንም የለም፣ አክረመ አድያፈ ሚኒ፣ የላቀ እንግዳ ያለው የተከበረ እንግዳ ያለው እንደኔ ማንም የለም አለና በጣም ከመደሰቱ የተነሳ ፈንጠለቀ ፈጃአሁም ቢዕዝቅን ፊህ ቡስሩን ወተምሩን ወሩጠብ፣ ወዲያው ወደ የቴምር ዛፍ ሄደና የቴምር ዛፍ ነበረውና የአትክልት ስፍራ ነበረው። ወዲያው ምንም ጊዜ ሳያባክን ትልቅ ቅርንጫፍ ነበር። ያን ዘንጥሎ ቆርጦ አመጣው። ውስጡ ላይ ተምር እርጥቡም የተወሰነ ደረቅ ያለውም ሁሉንም ሰብስቦ የያዘ የሆነን ቅርንጫፍ ዘንጥሎ አመጣላቸው። ይህ የረሃቡን ነገር ተመልክቶ ስለነበር የተወሰነ ማቆያ ቢሆናቸው ብሎ ያን ነገር አስቀመጠላቸውና ፈቃለ ኩሉ፣ ተመገቡ አላቸው። በዚህ አላቆመም። ወአኸዘ ልሙድያ፣ ቢላዋውን ደግሞ ያዝ አደረገና አሁንም ፈቃለ ለሁ ረሱሉላህ ሰለላሁ ዐለይሂ ወሰለም ኢያከ ወልሐሉብ። ነቢዩ ዓለይሂ ሰላቱ ወሰላም ቢላዋ ይዞ ይህ ሰሓቢ ሊያርድ መሆኑን ሲያዩ ያችን የምትታለብ እንስሳዋን አደራ እንዳታርዳት፣ ሌላ ማትታለብ ካለች እንኳ ቢያንስ ያችን መርጠህ እረዳት ብለው ሲሉት ፈዘበሐ ለሁም፣ አረደላቸው እርሱ። ፈአከሉ ሚነ ሻቲ፣ በተመሳሳይ ሻቷንም እቺ ፍየሏንም በተመሳሳይ አርዶ ጠብሶ አቀረበላቸውና በሉ። አሁንም ወሚን ዛሊከ ልዒዝቂ ወሸሪቡ፣ መጠጥም ደግሞ ቀዝቃዛ መጠጥ አምጥቶላቸው ነበርና ያኔ ቴምሩንም ስጋውንም ይሄኛውንም አልሐምዱሊላህ ሰብስቦ አምጥቶላቸው በሉ ሁሉንም። ፈለማ አንሸቢዑ ወረው፣ ከዚያም በደንብ ሲጠግቡ በደንብ እንደዚያውም ደግሞ መጠጥ ጥማታቸውን በቆረጡ ጊዜ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ለአቢ በክሪን ወዑመር ረዲየላሁ ዐንሁማ፣ በዚህን ጊዜ ለሰይዱና አቡበክርና ለዑመር ነቢያችን ዐለይሂ ሰላቱ ወሰላም ምን አሏቸው? ወለዚ ነፍሲ ቢየዲህ፣ ነፍሴ በቁጥጥሩ በሆነችው ጌታዬ በአላህ እምላለሁ፣ ለቱስአሉና ዐን ሃዛ ነዒሚ የውመል ቅያማ፣ በዕለተ ቅያማ ከዚህ አሁን ከተመገባችሁት ጸጋ በዕለተ ቅያማ ትጠየቁበታላችሁ። አኽረጀኩም ሚን ቡዩቲኩም ልጁዕ፣ ከቤታችሁ ረሃቡ ነበር፣ በደንብ በጣም ርቧችሁ ነበር የወጣችሁት። ሱመ ለም ተርጅዑ፣ ከዚያም አልተመለሳችሁም። ሐታ አሳበኩም ሃዛ ነዒም፣ ይሄን ጸጋ አግኝታችሁ እንጂ አልተመለሳችሁም። በዚህ ጸጋ ጉዳይ ትጠየቁበታላችሁ በዕለተ ቅያማ አሏቸው። ታዲያ በዚህ ሐዲት ላይ ካለንበት ርዕስ ጋር የሚያገናኘው ምንድን ነው የተፈለገበት ዓላማ? ነቢዩ ዓለይሂ ሰላቱ ወሰላም በዚህ ሐዲታቸው ዕለተ ቅያማ ላይ ስለዚህ ጸጋ ትጠየቃላችሁ ማለታቸው ተዕዳድ ነው። ማለትም መልካም ስራችሁ የሰራችሁት ይቀረብላችኋል። እንዲህ እንዲህም ደግሞ ይሄንም ጸጋ ውየላችኋለሁ፣ ይሄን ነገር አድርጌላችኋለሁ፣ ይሄንም እንድትመገቡ አድርጌያችኋለሁ ማለት እንጂ የጠበቀ ምርምር እንደነ ሰይዱና አቡበክርና ዑመር የመሳሰሉት ታላላቅ አውሊያዎች ትልቅ መቃም ደረጃ ላይ የደረሱት የጀነት መሆናቸው በህይወት እያሉ የተመሰከረላቸው ሰሓባዎች ጥብቅ የሆነ ምርምር ይመረመራሉ ማለት አይደለም። ወይም ደግሞ የማመናጨቅ የሆነ ወይም ከበድ ያለ ጥያቄም ይቀርብባቸዋል ማለት አይደለም። እዚህ ቦታ ላይ የተፈለገበት ቀለል ያለ የሆነ ማለትም እንዲህ እንዲህ አድርጌላችኋለሁ እያለ አላህ ጸጋውን ይነግራቸዋል ማለት ነው የሚፈለግበት። ይህን ሐዲስ ኢማሙ ሙስሊም ሰሒሓቸው ላይ ዘግበውታል ማለት ነው። አላህ ስብሓነሁ ወተዓላ የእነዚያን ታላላቅ ሰዎች ጎዳና መስመር ይዘው መልካም ስራ መዝገባቸውን ደግሞ ኪታባቸውን በቀኝ እጃቸው ከሚሰጡት አላህ ያድርገን እያልኩ ለዛሬ በዚህ እጨርሳለሁ ማለት ነው። ኢንሻ አላሁ ተዓላ በቀጣይ ቀጣዩን አንቀጽ ለማየት እንሞክራለን። እስከዚያው ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።